በመጀመሪያ ደረጃ የኢትዮጵያ መንግስት በዚህ የታዳጊ ዴሞክራሲ እና የዴሞክራሲ እድገት ውስጥ የፖለቲካ ፓርቲዎች በህጋዊ ሰላማዊ መንገድ እየተወዳደሩ የዴሞክራሲ ባህል እንዲጎለብት፣ እንዲያድግ ማድረግ ኃላፊነት አለብን የሚል እምነት አለን። ገዢው ፓርቲ ኢህአዴግም ተቃዋሚ ፓርቲዎች በአጠቃላይም ይሄን ታዳጊ ዴሞክራሲያችንን ለማጎልበት የየበኩላችንን ሚና መጫወት አለብን። ይሄ የመድበለ ፓርቲ ዴሞክራሲ ስርዓት በሀገራችን መጎልበት የሚያስፈልገው ህገ መንግስታችንም በአግባቡ ያስቀመጠው ጉዳይ ነው የሚል እምነት አለን። ስለዚህ ይሄ ነገር መጎልበት ማለት የተለያዩ የኢትዮጵያ ህብረተሰብ ክፍሎች የሚወክሏቸውን አስተሳሰቦች ወይም የእነዚህን አስተሳሰቦች ወኪሎች ነን የሚሉ ፓርቲዎች ተደራጅተው የሚወክሏቸውን የህብረተሰብ ክፍል አስተሳሰቦች ማራመድ፣ በነጻነት ማራመድ መቻል አለባቸው። እዚህ ላይ አሁን ማንኛውም ሀገር ላይ ዴሞክራሲ እንዲያብብ ካስፈለገ የዴሞክራሲ መጫወቻ ሜዳዎች በህግና በስርዓት የሚመሩ መሆን አለባቸው። ብዙ ጊዜ ይሄን ብዙ ሰዎች ከእግር ኳስ ሜዳ መጫወቻ ጋር ያመሳስሉታል። ዳኛ የሌለበት፣ ተቆጣጣሪ የሌለበት፣ ሁሉም ሰው ወደ ሜዳ ገብተህ ተጫወት ቢባል እግር ኳስ እግር ኳስ ሊሆን አይችልም። ጨዋታውም በአግባቡ ሊከናወን አይችልም። አንድ ህግና ስርዓት ያስፈልገዋል ተብሎ ነው የእግር ኳስ ህግና ስርዓት የተበጀው። ዴሞክራሲም ፓርቲዎች የሚወዳደሩበት የሚሰሩበትን መስፈርት እንደዚሁ በህገ መንግስቱም ከህገ መንግስቱ በመነጩ ህጎችም ስነ ስርዓት ያለው ሆኖ ተቀርጿል። በእኛ ሀገር እንዲያውም በ2002 ምርጫ ወቅት የበለጠ ህጋዊ ስርዓቱን እና የምንጫወትበትን ሜዳ የበለጠ ለማሻሻል ይረዳናል የተባለ የምርጫ ስነ ምግባር ህግና ደንብም አውጥተናል። እስከዛው ድረስ በመሄድ የአገራችን ፖለቲካ ፓርቲዎች በህጉ መሰረት የሚንቀሳቀሱበትና ፍላጎታቸውን፣ አስተሳሰባቸውን እና ሂደታቸውን ለሚወክሏቸው ህዝቦችና ለአጠቃላይ ለኢትዮጵያ ህዝቦች ሊገልጹ የሚችሉበትን ሁኔታ ማመቻቸት አለብን ተብሎ እየተሰራ ነው ያለው። በዚህ ሂደት ውስጥ ከዚህ የመጫወቻ ሜዳ ህግ ውጪ እንሰራለን የሚሉ ፓርቲዎች በሚኖሩበት ጊዜ ያው ህጉ በሚፈቅደው መሰረት እነዚህ ወጣ ያሉ አካላት ወጣ ብላችኋል ተብሎ አንዳንዴ ቢጫ ካርድ ወይም ማስጠንቀቂያ፣ አንዳንዴም ደግሞ ቀይ ካርድ የሚሰጥበት ሁኔታ ሊኖር ይገባል ነው። ስለዚህ አሁን እየሆነ ያለው ቢጫ የሚሰጣቸውም አሉ፣ ቀይ የሚሰጣቸውም አሉ። ደግሞ በጨዋታ ሜዳ እየተጫወቱ ያሉም አሉ። ስለዚህ ተቃዋሚ ፓርቲዎችን እኛ በሶስት ከፍለን ነው የምናየው። በአግባቡ ጨዋታውን ለመጫወት የሚፈልጉ እና መጫወት የጀመሩ ፓርቲዎች አሉ። እነዚህ በዚህ ተጠናክረው መቀጠል አለባቸው። ለኢትዮጵያ ዴሞክራሲ ትልቅ አስተዋጽኦ ያበረክታሉ። አንዳንዴ ደግሞ ወጣ ገባ የሚሉ ፓርቲዎችም ቢሆን ወጣ ገባ ማለትን ትተው በጨዋታው ህግ መሰረት እና በህግና ስርዓት መሰረት መንቀሳቀስ አለባቸው። ይሄን ማድረግ ለነሱም፣ ለህዝቡም፣ ለገዢው ፓርቲ ለራሱም ጠቃሚ ነው። ስለዚህ በሀገራችን ዲሞክራሲ እንዲያብብ ከተፈለገ የመንግስት ኃላፊነት ብቻ ሊሆን አይችልም። የሁሉም ፓርቲዎች እና አካላት ኃላፊነት ነው ሊሆን የሚገባው። ከዚህ ተነስተን በምናይበት ጊዜ አንዳንዶቹ የፕሮፓጋንዳ መሳሪያቸው በውጭ ሀገር የሆነ የአመፅና ብጥብጥ ውይይትና ስብሰባ ሲያካሂዱ የሚከርሙ፣ ለሀገራችን ፖለቲካ ፋይዳ የሌለው ጉዞ የሚጓዙ ፓርቲዎች እንዳሉ እናውቃለን። እነዚህም ቢሆኑ ከነዚህ ጋር ያለ ግንኙነት የሚመሰረተው በተነጋገሩት ጉዳይ አይደለም። የሚመሰረተው በሚያደርጉት ድርጊት ላይ ነው። ስለዚህ ይሄን የተነጋገሩትን ነገር በድርጊት ለመፈጸም ሲሞክሩ መንግስት ህግና ስርዓት ማስከበር ይገደዳል። ይሄ ግልጽ ሊሆን ይገባል። እኛ በተደጋጋሚ እየገለጽን ያለነው ለዴሞክራሲ rule of law ይላሉ ፈረንጆች፣ የህግ የበላይነት ከፍተኛ አስተዋጽኦ ያበረክታል። የህግ የበላይነት በሌለበት፣ ይሄ ህግ የበላይነት ደግሞ ለፓርቲዎች፣ ለተቃዋሚ ፓርቲዎች የሚሰራ ብቻ ሳይሆን ለገዢው ፓርቲም ለመንግስትም የሚሰራ ነው።
መንግስትም ገዢው ፓርቲም በህግና ስርዓት ነው መሄድ ያለበት። ከህግና ስርዓት ውጪ ከሄደ ተጠያቂ መሆን አለበት። ይሄ በጥንቃቄ ሊያዝ ሊሰራ የሚገባ ጉዳይ ነው የሚል እምነት አለን። ስለዚህ የተቃዋሚ ፓርቲ አካላት መሪዎቻችን ታሰሩ ከማለታቸው በፊት ለምን ታሰሩ መሪዎቻቸው የሚል ጥያቄ አንስተው መወያየትና ሰላማዊና ዲሞክራሲያዊ የሆነውን ህጋዊ የሆነውን መንገድ መምረጥ I think ከዚህ በኋላ እኔም እንደማስበው ጠቃሚው መንገድ ይሄ ነው። ከዚህ ውጭ ከተካሄደ እና መንግስትን ለመፈታተን ሙከራ የሚያደርግ አካል ካለ መንግስትን መፈታተን አያስፈልግም። መንግስት ህግና ስርዓት የማስከበር ግዴታ አለበት። ስለዚህ መንግስትን መፈታተን ጠቃሚና ገንቢ ነው የሚል እምነት የለንም። አንዳንዶቹ በጣም በስፋት የልማት ስራ በሚሰራበት አካባቢ ከጠየቅኩኝ መንግስት አይሰጥም አውቃለሁ ይሄን። ስለዚህ መንግስትን አጣብቅኝ ውስጥ ለመክተት ሰላማዊ ሰልፍ በእነዚህ ቦታዎች ላይ ማካሄድ አለብኝ ብለው ለመንግስትን ለመፈታተን ብሎ የሚጠይቁ አሉ። ይሄ ሲሆን መንግስት ደግሞ መንግስት ግዴታ ስላለበት መንግስትን መፈታተን አይቻልም፣ አይገባም። ስለዚህ ይሄ በህጉ መሰረት መከናወን አለበት የሚል መልስ እንሰጣቸዋለን። አንዳንዶቹ ደግሞ ከአሸባሪ ተብሎ በኢትዮጵያ ፓርላማ ከተሰየሙ አካላት ጋር በቀጥታ እየተገናኙ የሀገራችንን ሰላም ለማወክ እያቀዱ የሚውሉ የፖለቲካ ፓርቲ አመራሮች አሉ። አሁን መሪዎቻችን ታሰሩ ስላሉ ነው። እኛ እዚህ ላይ ግልጽ ማድረግ የምንፈልገው የፖለቲካ ፓርቲዎች ህገ ወጥ ናቸው አላልንም። በፖለቲካ ፓርቲዎች ውስጥ ግለሰብ አመራሮች ከአሸባሪ ቡድኖች ጋራ በየጊዜው እያቀዱ አገራችንን ለማሸበር እየዶለቱ የሚውሉትን ኃይሎች በመረጃና ማስረጃ ስናረጋግጥ እነዚህ በህግ እንዲጠየቁ ወደ ህግ አካል ወይም ወደ ፍርድ ቤት እናቀርባቸዋለን። ፍርድ ቤት ነው የሚወስነው፣ መንግስት አይደለም የሚወስነው። ስለዚህ ይሄን ዲሞክራሲያዊ ስርዓት ውስጥ ያለ የዳኝነት ስርዓት ተከትለን እንሰራለን ማለት ነው። እኛ የምንመክረው እነዚህ ጠቃሚ ያልሆነ መንገድ የመረጡ አካላት መንግስት መቼም ጊዜ ቢሆን ይሄን ህግ የማስከበር ስራ ስለማያቆም ህጋዊ በሆነ መንገድ ብቻ ቢሄዱ ለሀገራቸውም፣ ለዴሞክራሲውም፣ ለፓርቲውም እድገት ለወከሉትም ህዝብ ጭምር ይጠቅማል የሚል እምነት አለን። ከዚህ ውጪ ሄደው መንግስት ዝም ይላል ብለው ካሰቡ መንግስት ዝም እንደማይል በተደጋጋሚ ገልጸናል። ስለዚህ ይሄ የማያወላዳ ምንም ምህረት የሌለው አቋም ነው። ይሄ ግልጽ መሆን አለበት። ይሄን የምናደርግበት ዋናው ምክንያት ኃላፊነት የሚሰማው መንግስት ሁሉ ይሄን ማድረግ ስላለበት ነው። በየአካባቢው በአፍሪካ ቀንድ እንደሚካሄደው ሁሉ አገራችን እዛም እዚህም ቦምብ የሚፈናዳባት አገር እንድትሆን መንግስት አይፈቅድም። ይሄ ግልጽ ሊሆን ይገባል። እናም ሰላማዊ፣ ህጋዊ፣ ዴሞክራሲያዊ ለወከለውም ህዝብ ክብር በሚሆን መንገድ ሁሉም አካል መንቀሳቀስ አለበት የሚል እምነት አለን። ስለዚህ ውንጀላው መንግስት አሰረ ሳይሆን ለምን መንግስት አሰረ የሚል ነገር በሚገባ ሊያዝ ይገባል። ከዛ ባሻገር ግን ፓርቲዎች ሰላማዊ ሰልፍ የማድረግ መብታቸው በእርግጥም እየተከበረ መሄድ አለበት። ከዚህ ውጪ የሆኑ ፓርቲዎች እኮ ሰላማዊ ሰልፍ እያደረጉ ነው። የከለከላቸው አካል የለም። መንግስት ይሄን ፓርቲ ወይም ያን ፓርቲ ስለሚወድ ወይም ስለሚጠላ አይደለም። ልዩነቱ ህጋዊና ህገወጥ ነገርን የመከተልና ያለመከተል ብቻ ነው። ስለዚህ ይሄ በግልጽ ሊታወቅ ይገባል። ፖለቲካ ፓርቲዎች ከገዢው ፓርቲ ጋር መነጋገር እንፈልጋለን ካሉ መንገዱ ተቀምጧል። በህግ የተቀመጠው መንገድ ፖለቲካ ፓርቲዎች ለመነጋገር እንድንችል የመነጋገሪያ ስምምነት ያስፈልገናል። የመነጋገሪያ ስምምነት ምንድን ነው? አሁን ከምርጫ ቦርድ ጋር አይደለም እየተባለ ያለው። ከምርጫ ቦርድ ጋር ከሆነ ቀላል ነው፣ ህጉ አለ። ስለዚህ ከምርጫ ቦርድ ጋር መገናኘት ይችላሉ። ምርጫን የሚመራው እሱ ስለሆነ። ተቃዋሚ ፓርቲዎች ከገዢው ፓርቲ ጋር ለመነጋገር ከፈለጉ ግን ገዢው ፓርቲ እና ተቃዋሚ ፓርቲዎች ተስማምተን፣ ማለት ከገዢው ፓርቲ ጋር አብሮ እየሰሩ ያሉ ተቃዋሚ ፓርቲዎች ተስማምተን ያወጣነው የምርጫ የስነ ምግባር ደንብ አለ። ሌላው ቀርቶ በዚህ ጉዳይ ላይ እነ መኢአድ ጭምር ተሳትፈው የወጣ ደንብ ነው ይሄ ደንብ። በዚህ ደንብ መሰረት እንገዛ የሚል ፍላጎቱ ካላቸው አብረን ከሌሎች ተቃዋሚ ፓርቲዎች ጋር ሆነን ባቋቋምነው ምክር ቤት በህጋዊ ማዕቀፍ በዛ እንሄዳለን ነው። ህግ ያስፈልገዋል ለመገናኘት። ፓርቲዎች ከፓርቲዎች ጋር እንገናኝ ከተባለ ያለ ህግ ዝም ብሎ ተራ ዝም ብሎ ተሰብስበን እንወያይ አይደለም ጉዳዩ። ጉዳዩ ችግሮችን እንፍታ አይደል? ችግር ለመፍታት ካስፈለገ ህግ የተቀመጠ አለ። በዚህ ህግ መሰረት አብረን ገብተን እንስራ የሚል ተደጋጋሚ ጥሪ ቀርበዋል። አሁንም በሩ ክፍት ነው። በሩ ክፍት ነው። እኛ እንዲያውም አሁንም እናበረታታለን። ተቃዋሚ ፓርቲዎች ጋር ያለው ችግር የተወሰኑ የተቃዋሚ ፓርቲ መሪዎች ጋር እዚህ ፖለቲካ ፓርቲ ምክር ቤት ውስጥ የማይሳተፉ ፖለቲካ ፓርቲዎች መሪዎች ጋር ለመነጋገር እድል አግኝቻለሁ። ቢሮዬ መጥቶ ለመነጋገር ማለት ነው። በተነጋገርንበት ጊዜ ተስማምተው ሄደው ነገር ግን እዛ ሲደርሱ ሌሎቹ ስለማይቀበሏቸው ምንም ማድረግ አልቻልንም ብሎ የተዉ ፓርቲዎች አሉ። ስለዚህ ይሄ የመንግስትና የገዢው ፓርቲ ችግር ሊሆን አይችልም። አሁንም እኛ እጃችንን ዘርግተን አብረን እንምጣ፣ በጋራ እንስራ። ይሄ ፓርቲ ያ ፓርቲ ብሎ እርስ በርስ ጥላቻ ሊኖር አይገባም። ሁሉም ፓርቲዎች እኩል ለዚህ አገር አስተዋጽኦ ማበርከት ይችላሉ፣ ይገባቸዋል። ስለዚህ እገሌ ፓርቲ ባለበት እኔ አልቀመጥም፣ ያኛው ፓርቲ ባለበት እኔ አልቀመጥም ካለ ገዢው ፓርቲ ስራው ተቃዋሚዎችን ማነጋገር ይሆናል ማለት ነው። 91 ተቃዋሚ ነው ያለው። ከ91ዱ ተቃዋሚ ጋር 91 ቀን ሙሉ አሰልፈን ልንነጋገር ነው ማለት ነው። እኛ ይሄን አልመረጥንም። እኛ የመረጥነው አንድ ላይ እንምጣ። ይሄ ሀገር የጋራ ሀገር ነው። የጋራ ሀገር ስለሆነ የጋራ ችግራችንን ተወያይተን እዚሁ የሚፈጠር ችግርም ካለ በጋራ እንፍታ የሚል አስተሳሰብ ይዘናል። ስለዚህ ይሄን አጠናክረን ብንቀጥል የተሻለ ይሆናልና አሁንም በዚህ አጋጣሚ የተቃዋሚ ፓርቲ መሪዎችን ለመጠየቅ የምፈልገው ተመልሰው ወደ ምክር ቤት መጥተው በጋራ ሆነን ይሄን አገር የጋራ ሀገራችንን በፖለቲካ ፓርቲዎች የጋራ ምክር ቤት ዙሪያ ስነ ምግባር ባለው፣ ደንብ ባለው፣ ሕግ ባለው መሰረት ተወያይተን ችግሮችም ካሉ እያቃለልን ምርጫችንንም ሰላማዊ፣ ዲሞክራሲያዊ፣ ነጻ እያደረግን ህዝቡ የሚወስነውን ውሳኔ የምንቀበልበት ደረጃ እናድርስ የሚል ጥሪ ለማቅረብ እፈልጋለሁ። የምርጫ መታዘብን በተመለከተ ለእኛም የተነገረን የአውሮፓ ህብረት በውጭ ጉዳይ ሚኒስቴር በኩል በዘንድሮ ዓመት በሚካሄደው ምርጫ ለመታዘብ አንችልም። ለዚህ ዋናው ምክንያት ሎጂስቲክስ ችግር አለብን፣ የበጀትና የአቅም ችግር አለብን። ስለዚህ በተለያዩ ቦታዎች ላይ ምርጫ ስለምንታዘብ በተለይም በአውሮፓና በተለያዩ ቦታዎች አሁን ባለው ሁኔታ በገንዘባችንን ለከፍተኛ የምርጫ እንቅስቃሴ ለመመደብ የምንችልበት ደረጃ ላይ አይደለንም። ስለዚህ የዘንድሮው የምርጫ ሂደት ይለፈን የሚል ጥያቄ ለውጭ ጉዳይ ሚኒስቴር አቅርበዋል። ድሮም ቢሆን የምርጫ ዋና ባለቤቶች የኢትዮጵያ ምርጫ ተፎካካሪዎች ወይም ፖለቲካ ፓርቲዎች እና የኢትዮጵያ ሕዝብ ነው። ስለዚህ ምርጫው እነሱ ታዘቡትም አልታዘቡትም ወሳኙ ጉዳይ እኛ እጅ ነው ያለው። ወሳኙ ጉዳይ ዴሞክራሲ በአገራችን እንዲያብብ ለማድረግ ኃላፊነቱ እና ተነሳሽነቱ በእኛ እጅ ነው መሆን ያለበት፣ በመንግስት፣ በፖለቲካ ፓርቲዎች እና በህዝቡ። ስለዚህ ምርጫችንን ዴሞክራሲያዊ፣ ሰላማዊ፣ ተአማኒነት ያለውና ነፃ ምርጫ እንዲሆን ለማድረግ ቢታዘቡም ባይታዘቡም እኛ ስራችንን መስራት ይገባናል ማለት ነው። ከዛ ባሻገር የአፍሪካ ህብረት የታዛቢ ቡድን፣ እኛም የአፍሪካ ህብረት አባል ሀገር እንደመሆናችን መጠን የታዛቢ ቡድን እንደሚልኩ ገልጸዋል። ስለዚህ አገራዊ የሆኑ የመንግስታዊ ያልሆኑ ድርጅቶች፣ የሙያ ማህበራት፣ እንደዚሁም ደግሞ የህዝብ አደረጃጀቶች የሰራተኛ ማህበር፣ የመምህራን ማህበራት፣ የህዝብ ወኪሎች የሆኑ የተለያዩ የህብረተሰብ ክፍል ወኪሎች የሆኑ አካላት ምርጫውን እንደተለመደው ይታዘቡታል። ስለዚህ የራሳችን ኃላፊነት ነው ብለን መውሰድ ነው የሚገባን። የራሳችን ኃላፊነት እንደመሆኑ መጠን ራሳችን ምርጫችን ዴሞክራሲያዊ፣ ሰላማዊ፣ ህጋዊና ነጻ እንዲሆን የበኩላችንን ከፍተኛ ጥረት ማድረግ ይጠበቅብናል ብሎ መውሰድ ይበጃል። አገራችን በግብርና ልማት ስትራቴጂያችን ውስጥ ካስቀመጥናቸው መንገዶች አንደኛው በአርሶ አደራችንና በአርብቶ አደራችን የሚካሄድ ግብርና ነው። ሁለተኛው በግል ባለሀብቶች አማካይነት የሚካሄድ ግብርና ነው። ግብርና እንግዲህ በእነዚህ የህብረተሰብ ክፍሎች በሁለቱም መካሄድ አለበት። ግብርና በፍጥነት ሊያድግ ካስፈለገና የሀገራችንን የግብርና አቅም አሟጠን ልንጠቀም ካስፈለገ የአርሶ አደራችንን ግብርና የአርብቶ አደራችንን ግብርና ዘመናዊ የማድረግና ቴክኖሎጂው ከፍተኛ ደረጃ ላይ እንዲደርስ የማድረግ ስራ መስራት ይገባናል። ከዚህ በተጓዳኝ ግን አገራችን ሰፊ የሚለማ መሬት ያላት ሀገር እንደመሆኗ መጠን ሰፊ መሬት ባለባቸው አካባቢዎች ደግሞ የግል ባለሀብቶች በግብርናው ልማት ላይ በሰፊው እንዲሰማሩ የማድረግ ነው። ከዛም በተጨማሪ የግል ባለሀብቶች በከፊል ወይና ደጋና ወይና ደጋ እንደዚሁም ደጋ አካባቢዎች ላይ ዘመናዊ የሆኑ ብዙ መሬት የማይጠይቁ እንደ አበባ፣ አትክልትና ፍራፍሬ በመሳሰሉትም ልማት ውስጥ እንዲገቡ የማድረግ ነው። ከዚህ አንጻር ያው እንደሚታወቀው የአርሶ አደሩና የአርብቶ አደሩ ግብርናችን በየጊዜው በከፍተኛ ፍጥነት እያደገ የመጣ መሆኑ ይታወቃል። በተመሳሳይ መንገድ የግል ባለሀብቶች በአበባና አትክልትና ፍራፍሬ የሚያደርጉት እንቅስቃሴም በየጊዜው እያደገ ያለ ነው። አሁን ወደ ሶስተኛው የግብርና ልማት ስንገባ ሰፋፊ መሬቶች ባሉባቸው አካባቢዎች መንግስት የመጀመሪያውና ትልቁ ስራ ያደረገው ቢኖር መሬቱ በማንም ያልተያዘ፣ የአካባቢ ጥበቃን መሰረት ያደረገ፣ የደን ምንጣሮ በስፋት የማይካሄድበት፣ ተመልሶ ደግሞ የኢንቫይሮንመንቱ ወይም አካባቢን በማይጎዳ መንገድ ሊሆን እንዲችል፣ ከዛም ባሻገር ለልማት የሚውለው መሬት ተስማሚ እንደሆነ የተለያዩ ምዘናዎች ወይም ላብራቶሪ test ኦች ተካሂደው ብቁና አስተማማኝ የሆነ መሬት በሚገኝበት ጊዜ ከልሎ በማስቀመጥ ለግል ባለሀብቶች የሚያስተላልፍበት የሊዝ ስርዓት አዘጋጅተናል። ስለዚህ ይሄ ስርዓታችን ማንኛውንም አርሶ አደር የማያፈናቅል፣ የአካባቢን ጉዳይ የማይበክል፣ ዘመናዊ ግብርና በሚካሄድበት ጊዜ ኃላፊነት የተሞላበት የግብርና ስርዓት እንዲኖር የማድረግ፣ ከሁሉ በላይ ደግሞ ሀገራችን ለአየር ንብረት የማይበገር ዘላቂ የግብርና ልማት ማካሄድ እንዳለባት፣ ያው የመረጥነው የአረንጓዴ ልማት ስትራቴጂ ለአየር ንብረት የማይበገር የአረንጓዴ ልማት እንዲኖረን የሚያደርግ ስለሆነ ግብርናችንም የግል ባለሀብቱም የአርሶ አደሩም ይሄንን ስትራቴጂያችን የሚያሟላ መሆን አለበት ተብሎ የተያዘ ነው። ስለዚህ በአጠቃላይ በሀገራችን በሰፋፊ እርሻዎች ዙሪያ ያለው የግብርና ልማት ስራችን እነዚህን መስፈርቶች ያሟላ ነው። ይሄን ስንል እኛ ብቻ የምንለው ሳይሆን የተለያዩ የአገሮች የዓለም አቀፍ ድርጅቶች ኃላፊዎችም ሆነ እዚህ ያሉ ኤምባሲዎች ተወካዮች በየግብርና ልማቱ በሚካሄድባቸው ቦታዎች ተዘዋውረው አይተው ይሄን የመሰከሩት ነው። አርሶ አደር ያልተፈናቀለ መሆኑን ከአርሶ አደሮቹ ከራሳቸው ጋር፣ ከአርብቶ አደሮች ከራሳቸው ጋር በመወያየት ማንም ያልተፈናቀለበት የአካባቢ ልማትንም ታሳቢ ያደረገ ግብርና እንደሚካሄድ በሚገባ ያረጋገጡት ጉዳይ ነው። ይሄ ሆኖ ሲያበቃ እነዚህ ሂውማን ራይትስ ዎችና ሌሎችም ከሱ ጋር ተጓዳኝ የሆኑ በአንድ መረብ ውስጥ ሆነው የሚያገለግሉ ወይም የሚሰሩ አካላት ለምንድን ነው በኢትዮጵያ ላይ ይሄን ዘመቻ የመረጡት የሚል ጥያቄ መመለስ አለበት። የዚህ ጥያቄ መነሻ በነገራችን ላይ ዛሬ የሚያካሂዱት አይደለም። የዚህ ዘመቻ አካሄድ ከዛሬ 15 16 ዓመት በፊት ጀምሮ እስከ ዛሬም ድረስ ተከታታይ የሆነ ዘመቻ የሚካሄድበት ነው። ያው እንግዲህ ሁሌም እንደምንለው ግመሉም ይጓዛል፣ ውሻውም ከኋላ እየተከተለ ይጮሃል ነው። 16 ዓመት ሙሉ ተጉዘናል ከእነዚህ ኃይሎች ጋር። ዋናው ምክንያት እነዚህ ኃይሎች የተቋቋሙበት የራሳቸው መነሻ አላቸው። ኢትዮጵያ እንደሚታወቀው ምዕራባውያን ኃይሎች እንደፈለጉት የሚያሽከረክሩት መንግስት የሌላት ሀገር ናት። ስለዚህ ምዕራባውያን ኃይሎች እነዚህን ኃይሎች በመጠቀም፣ እነዚህንና በርካታ የእነዚህ ኔትወርኮች አሉ፣ መረቦች አሉ። እነዚህን በመጠቀም ነው መንግስታትን የሚያንበረክኩት። የኢትዮጵያ መንግስት ግን በተደጋጋሚ ለእንደዚህ አይነት ውንጀላዎች የማይንበረከክ መሆኑን በተደጋጋሚ ገልጿል። ይሄ በእርግጥ ያናድዳል። ስለዚህም እልህ ውስጥ ይገባሉ። በተደጋጋሚ እልህ ውስጥ ገብተው እየቀጠሉበት ነው ያለው። ስለዚህ ከዚህ ተግባራቸው ቢቆጠቡ ነው የሚሻላቸው እንጂ የራሳቸውን ርዕዮተ ዓለም በኢትዮጵያ መንግስትና ስርዓት ውስጥ ለማስገባት ወይም ደግሞ የሚፈልጉት እንደፈለጉ ሊያሽከረክሩ የሚችሉት መንግስት እንዲቋቋምላቸው በሚያደርጉት ምኞት የተነሳ የአገራችንን ሕዝብ እና የአገሪቱን ስም ጥላሸት እየቀቡ የሚሄዱበት ሁኔታ እንደቀጠለ ነው ያለው። ይሄ እኩይ ተግባር ነው። ይሄ እኩይ ተግባር መቆም አለበት። እኛም በተቻለን መጠን እና አቅም ይሄንን መዋጋት እንቀጥላለን። ምክንያቱም በምንም መልኩ የኢትዮጵያ መንግስት ፖሊሲውን፣ ስትራቴጂውን ለኒዮ ሊበራሊዝም ፖሊሲና ስትራቴጂ ለማስገዛት ፍላጎት የለውም። ይህን የምናደርግበት ዋናው ምክንያት አገራችን ከዴሞክራሲያዊ ልማታዊ አቅጣጫ ውጪ በፍጥነት ልትለማ አትችልም የሚል ጽኑ እምነት ስላለን ነው። ጽኑ እምነታችንም የሚመነጨው የነዚህ የኒዮ ሊበራል ኃይሎች መድኃኒት ነው ብሎ በተለያዩ አፍሪካ ሀገሮች ያስዋጧቸው መድኃኒቶች ብዙዎችን ገለዋል። ስለዚህ እኛ ያንን መድኃኒት ወስደን መሞት አንፈልግም። እኛ የራሳችንን ኢትዮጵያን የሚያዋጣትን መስመር እና ስትራቴጂ ተከትለን መጓዝ አለብን ብለን ስለምናምን ነው። ከነሱ ጋር ጥላቻ ስላለን አይደለም። ከነሱ ጋራ መነታረክና እንካስላንቲያ ስላማረንም አይደለም። ከዚህ ውጪ አገራችን በፍጥነት ማደግ ስለማትችል ይሄንን አሳልፎ መስጠት አይገባም የሚል ጽኑ እምነት ስላለን ነው። ስለዚህ ከእምነታችን የሚመነጭ ነው። ይሄ እንግዲህ የአገር ህልውና ጉዳይ ስለሆነ የፈለገ አይነት ዘመቻ ቢኖር የአገርን ህልውና አሳልፎ የመስጠት ጉዳይ ሊኖር ሊመጣ አይችልም። ከዚህ ተነስተን እነዚህን ኃይሎች በመረጡት መንገድ መታገል እና ተጽዕኗቸውን ለመቀነስ ጥረት ማድረግ ይገባናል። እነዚህ ኃይሎች የተለያየ አይነት ሙከራዎች ያደርጋሉ። በሀገራችን ውስጥ ያሉ የተለያዩ የተደራጁ ኃይሎችን ተጠቅመው ይህን መንግስት ለማንበርከክ እንችላለን የሚሉ አካሄዶችን ይከተላሉ። አንዱ ምሳሌ በምርጫ 97 ያደረጉት እንቅስቃሴ ነው። ተመሳሳይ እንቅስቃሴ አሁንም ከምርጫው ጋር ተያይዞ እያጀቡ የምርጫውን እንቅስቃሴ ሰላማዊ እንዳይሆን፣ የደፈረሰ እንዲሆን ለማድረግ ሙከራ እንደሚያደርጉ ይታወቃል። አሁን ሰሞኑን የሚያቀርቡት መግለጫና መሰሉም የዚሁ አካል ተደርጎ የሚወሰድ ነው። እንደዚህ አይነት የሞቀ ነገር በሚመጣበት ጊዜ እነሱም ብድግ ይላሉ። ነገሮች ሲቀዘቅዙ ደግሞ እነሱም ቀዝቅዘው ቁጭ ይላሉ። ስለዚህ ይሄ የተለመደ አካሄዳቸው ስለሚሆን በዚህ ደረጃ መታየት አለበት የሚል እምነት አለን። ከዚህ በላይ የኢትዮጵያን ሁኔታ የሚወስነው የኢትዮጵያ ሕዝብና የኢትዮጵያ ሕዝብ ብቻ ነው። በእኛ እምነት የኢትዮጵያ ሕዝብ ሰላም ፈላጊ ነው፣ ልማት ፈላጊ ነው፣ እድገት ፈላጊ ነው፣ ዴሞክራሲ ፈላጊ ነው። ስለዚህ የኢትዮጵያ ሕዝብ ፍላጎት እንዲሟላ መስራት ነው ወሳኙ። ከዛ ባሻገር የውጭ ኃይሎች ተጽዕኖ የራሱ ተጽዕኖ ሊኖረው ይችላል፣ ነገር ግን ሊያንበረክከን ይችላል የሚል እምነት የለንም። ስለዚህ ወሳኙ ጉዳይ የኢትዮጵያ ሕዝብ በአገሩ የሚያካሂደው እንቅስቃሴ ነው የሚል እምነት አለን። እናም የእነዚህ ኃይሎችን መመከትም የምንችለው የኢትዮጵያ ሕዝብ በሚያደርገው የልማት፣ የዴሞክራሲ፣ የመልካም አስተዳደር እንቅስቃሴና መንግስት ይሄን ነገር ለመተግበር የሚያደርጋቸው እንቅስቃሴዎች ናቸው ወሳኞቹ። እናም የእነዚህ አካላት ዋናው ጉዳይ ከዚህ ጋራ መያያዝ ያለበት ይሆናል የሚል እምነት አለን። ከዛ ባሻገር እነዚህ ልማቶች የሚካሄዱባቸው ለምሳሌ እነ ቤኒሻንጉል ጉሙዝ፣ ጋምቤላ፣ ደቡብ ብሔሮች ብሔረሰቦችና ሕዝቦች፣ ኦሮሚያ፣ እነዚህ ሰፋፊ መሬቶች በቆላማ አካባቢ ያላቸው ክልሎች ያሉ ሕዝብ በሚገባ ነግሯቸዋል።
በተደጋጋሚ ነግሯቸዋል። እኛ አልተፈናቀልንም፣ በእኛ ስም አትነግዱ፣ እኛ ይሄን ልማት እንፈልጋለን። ይሄ ልማት ወደኛ በሚመጣበት ጊዜ ስራ እናገኛለን። ይሄ ልማት ወደኛ በሚመጣበት ጊዜ እድገት እናገኛለን። አካባቢው እንደ አካባቢ ይቀየራል። የአካባቢ የከተማነት ባህሪ እና የተለያዩ ነገሮች ስለሚመጡ ከዚሁ ተጠቃሚዎች ነን። ስለዚህ አታውኩን የሚል በተደጋጋሚ ነግሯቸዋል፣ ለእነዚህ ኃይሎችም ጭምር። ነገር ግን እንደ መረጃ አድርገው እነዚህ ኃይሎች የሚጠቀሙት ኬንያ ወይም ሌላ ቦታ refugee camp ውስጥ ያሉ ሰዎች እነሱን interview እያደረጉ ከአካባቢ የመጡ ሰዎች ነው interview አድርገናል ብሎ የሚጠቀሙት። ስለዚህ ይሄ ከህብረተሰቡም ወጣ ያለ የራሳቸውን ዓላማ ለማሳካት የሚሄዱበትን አቅጣጫ በጽኑ የምንታገለው ይሆናል ማለት ነው። በሰው ህይወትም ሆነ ንብረት ላይ አደጋ እንዳይደርስ በማድረግ ዙሪያ ሁሉም አካላት የራሳቸው ሚና መጫወት ይገባቸዋል። በመንግስት ጥበቃ ኃይሎች ብቻ አይደለም ይሄ ነገር ሰላማዊ የሚሆነው። ሰልፉን የሚያካሂዱ አካላት ራሳቸውም ሰላማዊ መንገድ መከተል አለባቸው። እንደዚሁ ደግሞ የመንግስት ጥበቃ ኃይሎችም በተመሳሳይ መንገድ ሰልፉ በሰላማዊ መንገድ እንዲጠናቀቅ ማድረግ ኃላፊነት አለባቸው። ይሄን ለማድረግ ባለፉት 7 ዓመታት የፌዴራል ፖሊስም ሆነ የክልል ፖሊሶች ሰላማዊ ሰልፍን የሚያስተናግዱበት ስልጠናም ሆነ ቁሳቁስ ጭምር እንዲታጠቁ ለማድረግ ከፍተኛ ጥረት ተደርጓል። እንግዲህ በዚህ መሰረት የሰላማዊ ሰልፎች ያለ ብዙ ጉዳት የሚጠናቀቁበት ሁኔታ መፈጠር አለበት። አሁን በባህር ዳር ከተማ በተካሄደው ሰልፍ ምክንያት የተወሰነ ጉዳት መድረሱ ይታወቃል። ይሄ ጉዳት ተጣርቶ ነው የሚታወቀው። ምክንያቱ ምንድን ነው የሚለው፣ በጸጥታ ኃይሎች ነው የተከናወነው ወይስ የተለያየ የራሱ መንገድ አለው የሚለው ተጣርቶ ነው ሊታወቅ የሚችለው። አሁኑኑ conclusive የሆነ ወይም ደግሞ መጨረሻ የሆነ አስተያየት መስጠት አይቻልም። በመጣራት ያለ ነው። ያ ተጣርቶ በሚመጣበት ጊዜ ማን ነው ይሄን ያደረገው የሚል ይወሰዳል። በመንግስት አቋም ግን የሰላማዊ ሰልፍን ማስተናገጃ መንገዶችና የጸጥታ ኃይሎች የሰላማዊ ሰልፍ ላይ ሊያካሂዱት የሚገባ ስነ ስርዓት እና ሊያደርጉት የሚገባ ጥበቃ በተመለከተ ሕግና ስርዓት አለው። ፖሊስ በራሱ የፖሊስ መዋቅሩ የራሱ ስነ ምግባር ደንብ አለው። ከዚህ ስነ ምግባር ደንብ ወጣ ያለ አካሄድ የተከተለ አካል ካለ በደንቡ በተቀመጠው መሰረት ተጠያቂ ይሆናል ማለት ነው። ከዚህ ስነ ስርዓት ውጪ የሆነ ከሆነ ደግሞ ተጠያቂ የማይሆንበት ሁኔታ ይኖራል ማለት ነው። ይሄ በእኛ ሀገር ብቻ አይደለም፣ በተለያዩ የሰለጠኑ ሀገሮችም ጭምር ፖሊስ በወንጀል መከላከል ዙሪያ ወይም ደግሞ ሰልፍ በሚካሄድበት ጊዜ በሚያደርገው እንቅስቃሴ ተጠያቂ የሚሆኑባቸው የራሳቸው መንገዶች አሉ። ነፃ የሚወጣበትም ጊዜ ሞልቷል። ስለዚህ ካሁኑኑ ያልተጣራ ነገር የፖሊስ ነው ችግሩ ወይም ደግሞ ሰላማዊ ሰልፈኛው ነው ችግሩ የሚለውን ነገር አሁኑኑ መንገር የሚቻል አይሆንም ማለት ነው። በሂደት የምናየው ይሆናል። የሆነ ሆኖ ግን በመንግስት በኩል ሰላማዊ ሰልፎች በአግባቡ እንዲስተናገዱ ለማድረግ የሚያስችል የቁሳቁስም ሆነ የህግ የስነ ምግባር ደንቦችም ተዘጋጅተው ሁሉም አካል ሰልፉ ሰላማዊ ሆኖ እንዲጠናቀቅ ለማድረግ ኃላፊነት መውሰድ አለበት። አንዳንድ ጊዜ በሰልፈኛውም ውስጥ ጋጠወጥነት የሚያጋጥምበት ጊዜ ይኖራል። የታጠቀው ኃይል ሁል ጊዜ ባዶ እጁን አይመጣም። ግማሹ አካል ባዶ እጁን ይመጣል፣ ግማሹ ደግሞ ታጥቆ የሚመጣ አለ። ታጥቆ የሚመጣውን ኃይል መሳሪያውን ለመንጠቅ የሚሞክር ኃይል ካለ የመከላከል ስራ ይሰራል። በዛን ጊዜም ጉዳት ሊመጣ ይችላል። ስለዚህ ሰልፈኛውም ራሱም ኃላፊነት በተሞላበት ሁኔታ ሰልፉን ማካሄድ አለበት ማለት ነው። ጸጥታ ኃይሎች ሊያከናውኑት የሚችሉትን ሰላማዊ የመጠበቅ ጉዳይ በማያውክ ሁኔታ ሰልፍ ማካሄድ ያስፈልጋል። አንዳንድ ጊዜም ደግሞ ከሰልፎች ከራሳቸው ውስጥ የሚመጡ የመሳሪያ አጠቃቀሞች አሉ። ከሰልፈኞቹ ከራሳቸው መንግስትን ለማጠልሸት ሲሉ ሰልፈኛውን ራሱ የሚገሉበት ሁኔታ አለ። ይህን በማድረግ መንግስት ነው ያበላሸው ለማለት የሚሄዱበት ጊዜም አለ። ስለዚህ ሁኔታው በሁሉም አቅጣጫ መታየት ያለበት ነው ብሎ መውሰድ ተገቢ ይሆናል። የህገወጥ የሰዎች ዝውውርን በተመለከተ የህገወጥ የሰዎች ዝውውር መነሻው እንግዲህ ሁለት ነው። አንደኛው የተሳሳተ መረጃ ለህዝቡ ለህብረተሰቡ በመስጠት በተለይም ደግሞ ወጣቶች በተሳሳተ መረጃ ያንን መረጃ በመውሰድ የለመለመ መስክ እንደሚጠብቀው ሲነገረው ያንን የለመለመ መስክ ለማግኘት የተለያዩ ውጣ ውረዶችንም አልፌም ቢሆን ያ ወተትና ማር የሚያፈስ አካባቢ መድረስ አለብኝ፣ 40 ዓመትም ተጉዤ ቢሆን እዛ ጋር መድረስና የለመለመ መስክ ላይ ተሰማርቼ ማጨድ አለብኝ የሚል የተሳሳተ ግንዛቤ የተሰጣቸው ሰዎች መስዋዕትነት ለመክፈል የሚያደርጉት እንቅስቃሴ ነው። ይሄ እንቅስቃሴ ሊቀረፍ የሚችለው የተሳሳተው ያ ግንዛቤ በእናንተ በሚዲያ ሰዎችም በመንግስትም በተለያዩ አካላት ህብረተሰብ ክፍሎችም በሃይማኖት መሪዎችም አሁን የጀመርነውን አይነት እንቅስቃሴ በከፍተኛ ደረጃ አጧጥፈን የለመለመ መስክ እንደሌለ በማሳየት ነው። ስለዚህ ይሄን በማድረጋችን ምን ያክል ውጤታማ ሆነናል ነው ጥያቄው። ይሄን በማድረጋችን ውጤታማ ብንሆን ኖሮ አሁን የሚደረገው የህገወጥ የሰዎች ዝውውር በከፍተኛ ደረጃ በተገታ ነበር። በእርግጥ ይሄ ጥናት ይጠይቃል። ምን ያክል ተገቷል፣ ምን ያክል ደግሞ ከበፊት ከነበረበት ብሶ እየሄደ ነው ያለው የሚለውን ማጥናት ይጠይቃል። ይሄ እንደተጠበቀ ሆኖ ግን አሁንም የሚሄዱ ሰዎች አሉ። በዛ አስከፊ በሆነ ሁኔታ አልፈው ለመሄድ የሚሞክሩ ሰዎች አሉ። እነዚህ ወጣቶች ይሄን አይነት ጉዞ እንዳያካሂዱ የሚያደርግ ስራ በተጠናከረ ሁኔታ ማካሄድ ይገባናል። ይሄ አንደኛው ነው። ሁለተኛው የወጣቶቹ ለዚህ ጉዞ መነሻ ምንድነው ነው? ለዚህ ጉዞ መነሻ የሚሆነው ድህነትና ስራ አጥነት ነው። ስለዚህ በተደጋጋሚ እንዳልነው በአገር ቤት ውስጥ ወጣቶች ስራ የሚያገኙበትና ስራ የሚፈጥሩበትን ምቹ ሁኔታ የመፍጠር ነው። ከዚህ አንጻር ድህነትንና ስራ አጥነትን ለመቅረፍ አሁን እንደሚታወቀው በሀገራችን የስራ አጥነት ደረጃ 17% ነው። ካለው ህዝብ ውስጥ 17% የሚሆነው ህዝብ ስራ አጥ ነው። 17% የሆነው ስራ አጥ ቀላል ቁጥር አይደለም። እንግዲህ ይሄ ከነበረው 30 40% እየወረደ የመጣ ነው። ይህም ቢሆን 14 17% የሚሆነው ሰው ስራ አጥ መሆን ማለት ከፍተኛ ቁጥር ያለው ሰው ስለሆነ ይሄንን በየአመቱ በየጊዜው የስራ ፍላጎትና የስራ ማግኘት ምጣኔውን እያሻሻል ስራ አጥነትን መቅረፍ ይገባናል። እዚህ ላይም ስራ እያለም በወጣቶቻችን አካባቢ ባለ የአስተሳሰብ የአመለካከት ችግር ምክንያት እነዚህን ስራዎች ያለመፈለግም ችግር እንዳለ ደግሞ ግንዛቤ መውሰድ አለብን። ስለዚህ ስራ እያለም ስራ የመጠየፍ ጉዳይ አሁንም መቀረፍ አለበት። ማንኛውም አገር ውስጥ ከትንሽ ጀምሮ ትልቅ መሆን የተለመደ አካሄድ ነው። ስለዚህ ባህላችን ከዚህ በፊት የያዝነው አስተሳሰብ ባህላችን ያመጣው አንድ ጉዳት አለ። ይሄን ጉዳት በተመሳሳይ መንገድ መንግስት፣ ህዝብ፣ እናንተ ሚዲያ ሰዎች አንድ ላይ በመሆን ስራን ያለመጠየፍና ለተወሰነ ጊዜ በጉልበትም ቢሆን ሰርቶ ለሚቀጥለው ምዕራፍ ራስን ማዘጋጀት የሚያስፈልግ መሆኑን ማስረዳት ይጠይቃል። ሁሉም የተማረ ሰው ከጉልበት ስራ የሚሸሽ ከሆነ ኢትዮጵያ የጉልበት ሰራተኛ አይኖራትም ማለት ነው። ነገር ግን እነዚህ ተሰደው የሚሄዱ ሰዎች ምን አይነት ስራ ነው የሚሰሩት ደግሞ ሄደው ተብሎ ሊጠየቅ ይገባል። ያ የለመለመው መስክ ምንድን ነው? ያ የለመለመው መስክ የጉልበት ስራ ነው። ስለዚህ በሀገራችንም ያንን አይነት የጉልበት ስራ መስራት ይቻላል ይገባልም የሚል እምነት አለ። መንግስት በዚህ ዙሪያ እስካሁን ያመቻቻቸው የብድር፣ የመስሪያ ቦታ፣ የመሸጫ ቦታ እና የክህሎት ማሳደጊያ ድጋፎች ተጠናክረው መቀጠል አለባቸው። ባለፈው አመት ብቻ ባለን መረጃ ወደ 4 ሚሊዮን የሚጠጋ ሰው በተለያየ ቋሚና ጊዜያዊ ስራ ማግኘቱ ይታወቃል። ይሄ ማለት በየአመቱ በዚህ አይነት ፍጥነትና ትንሽ ከዚህም ፍጥነት ከፍ አድርገን ብንሄድ በተወሰኑ ዓመታት የስራ አጥ ቁጥርን በከፍተኛ ደረጃ መቀነስ ይቻላል የሚል እምነት አለን። ስለዚህ ይሄን የስራ መፍጠር ጉዳይ አጠናክረን በተለይም ወጣቶች፣ ሴቶች ስራ የሚያገኙበትን ሁኔታ ማመቻቸት ይገባናል። እነዚህ ሁለት ምክንያቶችን ከቀረፍን ነው ዘላቂ መፍትሄ ሊኖር የሚገባው። አንዳንድ ሰዎች ወደ አረብ ሀገር የሚደረገው ጉዞ በተወሰኑ ሀገራት የተዘጋ ከመሆኑ ጋር ተያይዞ ነው ይሄ ስራ የህገ ወጥነት የተስፋፋው የሚል አስተያየት የሚያቀርቡ አሉ። ይሄም በጥናት ተደግፎ እውነትነቱ መረጋገጥ ያለበት ቢሆንም ነገር ግን በእኔ እምነት እሱ አይደለም ዋናው ጉዳይ። ምክንያቱም በህጋዊ መንገድ ይደረጋል የሚባለው ከዚህ በፊት የነበረው ጉዞ ከህገ ወጥነት የሚሻልበት ብዙ ምክንያት የለም። አውሮፕላን ላይ ወጥቶ ከመሄድ ውጪ የተለየ ነገር የለውም። በርካታ ብዝበዛ የሚካሄድበት፣ በተመሳሳይ መንገድ ከሄዱ በኋላ ደግሞ የሚገጥማቸው ነገር በጣም ከፍተኛ ቀውስ ያለበት ከመሆኑ ጋር ተያይዞ ያ መንገድም አስከፊ ስለሆነ ያ መንገድ መዘጋቱ ነው ተብሎ ሊወሰድ የሚገባ አይደለም። ስምምነት ያደረግናቸው ሀገሮች አሁንም ለመሄድ ተፈቅዷል። ነገር ግን የኢትዮጵያ መንግስት ከመንግስት ጋር ስምምነት በሌለበት ዜጎቻችን ሄዶ እንዲሰቃዩ የሚያደርግ አካሄድ በጭራሽ አንከተልም የሚል ጽኑ አቋም ይዘናል። ይሄ ትክክለኛ አቋም ነው። ይሄ ትክክለኛ አቋም ነው። ምክንያቱም ዜጎቻችንን መደገፍ የምንችለው ከመንግስታት ጋር ስምምነት ሲኖረን ብቻ ነው። ከደላሎች ጋር ስምምነት እየተፈጠረ የሚካሄድ ከሆነ ደላሎቹ የት እንዳሉም ስለማይታወቅ፣ ኃላፊነትም ስለሌለባቸው መንግስት ሊጠይቅ የሚችልበት እድል በጣም ዝቅተኛ ነው። ስለዚህ በዚህ ምክንያት የህገወጥ የሰዎች ዝውውር ጉዳይ በዚህ አይነት ማየትና ስራውን ተስፋ ሳንቆርጥ አጠናክረን መቀጠል አለብን። በአንድ በኩል ልማቱን እያቀላጠፍን ስራ አጥነትን እየቀረፍን፣ በሌላ በኩል ደግሞ አስተሳሰብ እየቀየርን አገራችን ውብ አገር፣ ሊሰራባት የሚችል አገር መሆኗን በሚገባ እያሳየን መቀጠል ያለብን ይሆናል የሚል አስተያየት አለኝ።